አለሁ። ከሰንዳፋ ነው የመጣሁት። እና አጋጣሚ ጥቅምት ውስጥ ከ20 እስከ 30 ባለው ቀን ውስጥ ነው እና የመጣሁትኝ። እንዴት ብዬ እንደመጣሁም አላውቅም። እርጉዝ ነኝ። በጣም ከብዶኝ ነበረ። እያመመኝ ነው የመጣሁት። ሳምንቱ ሙሉ ሲያመኝ ነበረ። ወሬ already 8 ወር ምናምን የሆነኝ ነበረ። አሁን ከባለቤቴ ጋር ነበረ ተጣልቼ የወጣሁትኝ። በጣም እያለቀስኩ ነው። ቁርስ አልበላውም። በጣም ማዝኛለሁ። እና እዚህ መጣውና እዛ አካባቢ ነበር የቆምኩትኝና ቦታ አጣሁኝ። አስተናጋጆቹ ሲያዩኝ አዘኑና ግቢ አሉ። ቀጥ ብዬ ገባው። እንዴት ብዬ እዚህ እንደመጣው አላቅም፣ የእውነት ማለት ነው። እሷ ናት እንዲሁም ቦታ ፈልጋ አስቀመጠችኝ። ከዛ እየተጸለየ እያለ በጣም እኔም እያለቀስኩ እግዚአብሔርን እያመሰገንኩኝ ሀዘኑንም ረስቼ በቃ በሰላም እንደወልድ ብቻ ነበረ ጸሎቴ፣ ቀኑ ስለደረሰ ስለማቅ። አሁን አንተ የዞርክ እጅ እየጫንክ ትጸልያለህ። እንዲህ አንዷ ካጠገቤ የነበረችውን እጇን ጫንክባትና እኔን አልፈኸኝ ሄድክ። ተመለስክና እጅህን ጫንክብኝ። ማታ በጣም አመመኝ። በቃ እያመመኝ አንድ ሳምንት ቆየው። ሆስፒታል ሄድኩኝ። ጠዋት ላይ አሞኝ ሆስፒታል ስሄድ ጋንዲ ነበር የሄድኩትኝ። ሲያዩኝ ቆይ ገና ነሽ ቆይ አሉኝ። በጣም እያመመኝ ነው፣ እየታወቀኝ ነው። Anointing oil ከዚህ አርጉልኝ ብዬ ነበር ሃይላንድ ገዝቼ። አሁን እሱ እንዳይቀር ከኔ ጋር ወሰድኩትኝ ሆስፒታል። አሁን ዶክተሩ ምን አለኝ? በቃ አንቺ እኮ መጀመሪያ ልጅሽን በኦፕራሴን ነው የወለድሽው፣ ስለዚህ እችንም በኦፕራሴን ነው የምትወልጂው። የልጅቷ ልቧ ደግሞ እየደከመ ነው፣ ወይ አንቺን ወይ ልጅቷን ነው የምናተርፈው ሲሉ፣ አይሆንም በጭራሽ፣ የእዩ አምላክ የናዝሬቱ ኢየሱስ በሰላም እገላገላለሁ፣ ልጄንም church ወስድና ለዩ ነው ማሳቀፋት አልኩኝ። ሃይላንዱን እንደጠጣሁትኝ anointing oil ኡን ፊቴን ምጥ ላይ ሆኜ ዶክተሮች ያመናጭቃሉ በጣም፣ ዝም በይ አፍሽን አትክፈች ይላሉ። የናዝሬቱ ኢየሱስ ኡፍ ኡፍ እያልኩ የእዩ አምላክ እያልኩኝ ያንን ሃይላንድ 1 ሊትሩን ግጥም አድርጌ እንደጠጣው ከዚህ ነው ሳልል ምንድን ነው ሳልል እንደ ሽንት ነገር ሆነና ፍትልክ ብሎ ወጣ። በቃ።
ቅለቱን ለመግለጽ እኮ ነው። በምን ቋንቋ ይገለጻል? ልጅ የሚያክል ስትወልድ በጣም ቀለለሽ።
በጣም ቀለለኝ። በቃ ሽንቴ መጣ ዶክተር ነው ያልኩትኝ። ዝም በይ ብላ ነው ሄደችው። ግን ወዲያውኑ በቃ እነሱ ሳይዘጋጁ ላው ወጣ፣ በሰላም ተገላገል።
ልጁ ወጣ። ወይ አንቺ ወይ ልጅሽን እናተርፋለን አሉ። ግን
አዎ፣ ልቧ እየደከመ ነው። የልጅቷ ልብ ቀንሷል። በቃ ወዲያውኑ ኦፕራሲዮን መግባት አለብሽ ተብዬ ግሉኮስ ተሰጠኝ። ግሉኮሱ ግን ደም ማነስም ስለነበረኝ አለቀ። በሰላም ወለድኩ እኔ።
እንኳን ደስ አለሽ።
አሜን። እና አልወጣላትም። እዩ ነው የሚያወጣው። እኔ ቤተሰቦቼ ኦርቶዶክሶች ናቸው። ስምም እዩ ነው የሚያወጣላት። አላስጠምቅም ብዬ ይኸው እና አዎ፣ ይዤ መጣ።
ይዘሽ መጣሽ? ሃሌሉያ፣ አሜን ነው ወይ? ኢየሱስ ጌታ ነው። ስሟን ኤልዳና ብለናል። በኢየሱስ ስም ለትውልድ በረከት፣ ለምድር በረከት፣ ለመንግስታችን በረከት፣ ለዚህ ኢትዮጵያ በረከት፣ ለዓለም በረከት አርጌ በኢየሱስ ስም ሰጠው።
አሜን። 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 ሃሌሉያ።
የሆነልኝ አርብ ዕለት እንቅልፍ እምቢ ሲለኝ የእንቅልፍ መድኃኒት አንድ ፍሬ ነው የወሰድኩት። Already ራሴን አላውቅም። ራሴን ያገኘሁት ሐኪም ቤት ነው። የወንድሜ ሚስት ስትደነግጥ ከቦርሳዬ ውስጥ አውጥታ ዘይት ስታፈስብኝ አውጡ ተብሎ ነበረ።
ምን አንቺን?
አዎ፣ አውጧት ከአንገቷ በላይ እንጂ ሌላው ቀዝቅዟል።
ሞታለች ብሎ።
አዎ፣ ሞታለችና ቤተሰብ ጥሩ አውጧት ተባለ። የወንድሜ ሚስት መዳን በእግዚአብሔር እንጂ በዶክተር አይደለም ብላ እስኪ የምትሄድበት የምታመልከው አምላክ ዘይት አለ ብላ ከቦርሳዬ አውጥታ እንዳለ ጭንቅላቴ ላይ ስታደርገው ነቃሁ።
ነቃሽ?
አዎ፣ ነቃሁ።
ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። ሃሌሉያ።
ሮች ሙታለች ብለው አትሰማም ብለው እጄን ሁሉ ይቆነጥጡ ነበር አሉ። እዚህ ጋር የበለዝን ሙታለች አትሰማም ብለው እጄን ሁሉ ይቆነጥጡ ነበረ። ኮማ ውስጥ ነው የነበርኩት።
Okay፣ እጅሽን ይቆነጥጣል ዶክተሮች?
አዎ። አዎ።
ሞታለች ብሎ?
ሙታለች፣ ቤተሰብ ጥሩ።
መሞትሽን ለማሳየት?
አዎ፣ ሙታለች አትሰማም በድናት። ስለዚህ ቤተሰብና ልጆቿን ጥሩ ተባለ።
እንደዛ ሆነሽ እያለች ነው anointing oil የቀባችው።
አዎ፣ የወንድሜ ሚስት ስለደነገጠች አይታ ነበርና ከፖርሳዬ ውስጥ አውጥታ እንዳለ ነው የዘቀዘቀችው።
እንዳለ?
እንዳለ።
ከዛ ነቃሽ።
ከዛ በኋላ ልክ ማታ የትንሣኤ ዕለት ማታ ራሴን ስነቃ ሆስፒታል ውስጥ ነው ያገኘሁት።
ከሞት የሚቀሰቅስ ኢየሱስ አለ።
አሜን።
ዛሬ እናገራለሁ። በዚሁ አጋጣሚ ይህንን anointing oil በእምነት የምትጠቀሙ ሁሉ በቤታችሁ ላይ ተአምራት ይሆን፣ ተአምራት ይሆን፣ ተአምራት ይሆን።
ስሜ ማርታ መኮንን እባላለሁ። የመጣው ከዱከም ነው። እኔ ለ2 ወር ማህበራዊ ኑሮ አልካፈልም። ሁለት ጆሮዬ ተደፍኖ መስማት አቅቶኝ ማለት ነው። በጣም ተጨንቄ ነበረ እና እደጅ ነበር የተቀመጥኩት። ሚያዝያ እዚህ የሆነ ዓመት በዓል ይከበር ነበረ እና የሆነች እህት ዘይት ወደ ቦርሳዋ ልትከት ስትል እባክሽ የኔ እህት ዘይት አልኳት እና እጄ ላይ አደረገችልኝ። ከዛን ያንን ዘይት ተቀባሁኝና ሄድኩ። ፕሮግራምም ስለማልሰማ ሁለቱም ጆሮዬ በጣም ከሰዎች እገለል ነበረ።
ጆሮ ሁለቱም አይሰማም።
ሰው እንዳያቅብኝ እደበቅ ነበረ። በእውነት ማህበራዊ ኑሮ አልካፈልም፣ በጣም ይከብዳል። ቤተሰብ ውስጥ ልጆቼን እንደማስተናግድ ግራ ገብቶኝ ነበረ። በጣም በጣም እና በጣም አዘንኩኝ። ጌታ ሆይ አልኩኝ። ለመልካም ነው እያልኩ ነበረ ማልፈው፣ ለመልካም ነው እላለሁ እና ብዙ ጊዜ ቻናልህን እከታተላለሁኝ፣ እሄዳለሁ። በነቢዩ እዩ ጩፋ የሚሰራ የእግዚአብሔር መንፈስ ይጎበኘኛል፣ እፈወሳለሁ ብዬ መጣሁ። አልሰማም፣ ፕሮግራም ምንም ነገር አልሰማም። ሁለቱም ነው የተደፈነው እና የመጨረሻ ልጅ አለች፣ ታለቅሳለች። እማ ምን ሊመጣ ነው በስተርጅና ምናምን እያለች በጣም ታለቅሳለች። እና አይ ኢየሱስ ጌታ ነው፣ እፈወሳለሁ፣ እድናለሁ፣ ብዙ ድንቅና ታምርን ያደርጋል የኔ አምላክ፣ በዘመኔም አይቻለሁ፣ ዛሬም አያለሁኝ ብዬ መጣሁ። እግዚአብሔር ይባርካት፣ ያችን እህት እባርካታለሁ። ያንን ዘይት ሰጠችኝ።
Anointing oil ሰጠች።
በአንተ የተጸለየ አዎ፣ ተቀባሁ፣ ሄድኩ ወደ ቤቴ። በሁለተኛው ቀን ጆሮ የሰማ ይሄው እስከ ዛሬ እየሰማሁ ነው።
ሁለቱም ሁለቱም ጆሮ።
ክብር ለመዳው ለኢየሱስ ይሁን። አዎ።
ክብር ይሁንለት ለኢየሱስ።
ያድናል፣ የኔ አምላክ ያድናል።
ሃሌሉያ።
ኢየሱስ ያድናል፣ ይታደጋል። የምለው የለኝም። በእውነት እነዚህ ነቢያቶች ሲገለጹ የእኛ መከራና ችግር ከኛ ላይ ሊገፈፍ ነው።
አሜን።
እባካችሁ አትተቿቸው። እግዚአብሔር ክብር እያሳዘናችሁ ነው። የእግዚአብሔር መንፈስ ነው በእነሱ የሚሰራ። እኔ በእውነት በፌስቡክ ላይ የምትሳደቡትን የምትተቹትን ብዙ መልስ እየሰጠኋችሁ ነው። ግን ዛሬም በዚህ ሚዲያ እናገራለሁ። በማንኛውም ነቢያት ላይ የሚሰራው የእግዚአብሔር ክብር ነው፣ የእግዚአብሔር መንፈስ ነው። ኢየሱስን ነው እኮ የምትተቹት፣ አልገባችሁም እንጂ ኢየሱስ ያድናል፣ ያድናል፣ ይታደጋል። መስማት ችያለሁ። ኢየሱስ ጌታ ነው።
መስማት ችያለሁ ትላለች። እንኳን ደስ አለሽ። ይህንን ላንቺ ያደረገው ገና ነው ኢየሱስ ነው። እንኳን ደስ አለሽ።
አሜን።
መጀመሪያ እዚህ መጣሁኝ፣ የተጸለየ ነበረ። መጨረሻ ላይ
Anointing oil ይዘህ ሄድክ።
ጭንቅላቴ ዝም ብሎ በማላውቀው ነገር ቆስሎ ነበረ። ተቀባሁት። በሁለተኛው ቀን ጠፋ።
ቁስሉ ጠፋ።
ጠፋ በሁለተኛው ቀን።
አሜን።
እግዚአብሔርን አክብሩ።
ኢየሱስን አክብሩት።
እግዚአብሔርን አክብሩ። ሁለተኛው ደግሞ ጎረቤቴ ነው። ልጆቹ ሁለት ልጆቹ በአንድ ቀን ታመውበት አፍንጫ sinus ነው ምናምን ተብሎ የ2 ዓመትና የ3 ዓመት ልጅ ነው የሚባል፣ አዳማ ካላችሁ ነው የሚባል ክሊኒክ አለ፣ የህፃናት ክሊኒክ ትልቅ። 6 ቀን 7,000 ብር ነው ያስከፈሉት። መጨረሻ ላይ በቃ አንችልም እዚህ እንጽፍላለን refer ብለው ወደ ቤት ይዘህ ሂድ ተባለ።
ሁለቱንም?
ሁለቱንም እኔ ጋር መጣ። መተኛት አይችሉም፣ በቃ እያለቀሱ ነው፣ faint ነው የሚሰሩት ልጆቹ ማለት ነው። መጣና ሰጠሁት። ቀባ፣ anointing oil ሰጠሁት በእንትን ላይ ማለት ቀባቸው። በንጋታው የለም።
ሁለቱም ነፃ ወጡ።
ሁለቱም።
አክብሮት ኢየሱስን። የኖህ ክሊኒክ ያልቻለውን ወደ አዲስ አበባ
አልቻለም። አንደኛ የሚባል ነው አዳማ ውስጥ የህፃናት፣ አልቻለም። ሶስተኛው ደግሞ የሚገርም ነው። ጓደኛዬ ነበር እና ጠፍቶ ቆይቶብኝ ሌላ ጓደኛዬ ጋር ሄድኩና አስጠይቀው እንደዚህ እንደዚህ እኮ paralyzed ሆኖ ምናምን አለ። ከዛ በሁለተኛው ቀን አገኘሁት፣ ቀጠሮ ሰጠሁትና ማለት ነው። ያን anointing oil ቀንሼ ሄጄ ሰጠሁት፣ ተቀባ። በስንተኛ ቀን መንገድ ላይ አገኘሁት እየሄደ፣ paralyzed የማይሄድ ሰው ማለት ነው።
መሄድ የማይችል።
ሰላም ነኝ እያለ መጣ።
አክብሮት ኢየሱስን ያንሳል። በእውነት ክብር ለኢየሱስ። ሃሌሉያ፣ ክብር ይሁንለት።